ወደ ቀዳሚው መረጃችን እንለፍ። የጥምቀት በዓል በኢትዮጵያ በተለያዩ ከተሞች በድምቀት ተከብሮ ውሏል። በዓሉ በአዲስ አበባ በአዲስ መልክ ተሻሽሎ በተገነባው የጃን ሜዳ ጥምቀተ ባህር የተካሄደ ሲሆን ከማለዳው ጀምሮም በቅዳሴ፣ በወረብ፣ በዝማሬና በተለያዩ ሃይማኖታዊ ስርዓቶች ሲካሄዱ ውሏል። ብፁዓን የሃይማኖት አባቶችና የተለያዩ የመንግስት የስራ ኃላፊዎችም መልእክት አስተላልፈዋል። በተመሳሳይ በጎንደር ከተማም እንዲሁ በቅርቡ እድሳት በተደረገለት የአጼ ፋሲለደስ ባህረ ጥምቀት የሃይማኖት አባቶች፣ የፌዴራልና የክልል የመንግስት የስራ ኃላፊዎች እንዲሁም በርካታ ዓለም አቀፍና የሀገር ውስጥ ምዕመናንና ጎብኚዎች በተገኙበት ሲከበር ውሏል። በዓሉንም አስመልክቶ በተለያዩ አካላት መልእክቶች ተላልፈዋል። ከዚህም በተጨማሪ በዓሉ በሆሳዕና፣ በባህር ዳር፣ ድሬዳዋ፣ ሐረር፣ ዝዋይ፣ ደብረ ማርቆስ፣ ሰቆጣ፣ ወልዲያ እና ሌሎችም ከተሞች በድምቀት እየተከበረ እንደሚገኝ ከየአካባቢዎቹ ያገኘናቸው መረጃዎች ያሳያሉ። የባህልና ትራንስፖርት ሚኒስትሩ ቀጀላ መርዳሳ እንደ ጥምቀት ያሉ በዓላት ማህበረሰባችንን ለማስተሳሰርና በአብሮነት ለመኖር ትልቅ ሚና እንዳላቸውና ለሌሎች ሀገራትም አርአያ መሆን የቻሉ መሆናቸውን ገልጸዋል። በኢትዮጵያ ሃይማኖት መሰረታዊ የልዩነት ምክንያት ሆኖ አያውቅም ያሉት ሚኒስትሩ አንዱ የሌላውን አክብሮ አምሮብን እንድንኖር አድርጎናል እንጂ ብለዋል። አክለውም ኢትዮጵያ ያሏትን ሃይማኖታዊና ባህላዊ ሀብቶች ለበጎ ነገር ልትጠቀምባቸው እንደሚገባም አስገንዝበዋል። የአዲስ አበባ ከተማ አስተዳደር ከንቲባን በመወከል ንግግር ያደረጉት የባህል ቱሪዝምና ኪነ ጥበባት ቢሮ ኃላፊ ዶክተር ሂሩት ካሳው በበኩላቸው የጥምቀት በዓል ከሃይማኖታዊ በዓልነቱ ባሻገር ለምጣኔ ሀብታችን የሚያበረክተው አስተዋጽኦ የጎላ ነው ብለዋል። ኃላፊዋ በዓሉን ለመታደም ከውጭ የመጡ ጎብኚዎችን በተለመደው የእንግዳ አቀባበል ባህላችን ተንከባክበን በቀጣይ ዓመት ሌሎችንም ጋብዘው እንዲመጡ ማድረግ እንደሚጠበቅ ተናግረዋል። ዶክተር ሂሩት ካሳው ጥምቀትን ጨምሮ ሌሎች የአደባባይ በዓላት ይዘታቸውን ጠብቀው ከትውልድ ወደ ትውልድ እንዲተላለፉ ማድረግ ይጠበቅብናል ያሉ ሲሆን መንግስትም የበኩሉን ለመወጣት ይሰራል ብለዋል። በዓሉን ስናከብር በተለያዩ ምክንያቶች ለችግር ለተጋለጡ ወገኖች ድጋፍ በማድረግ ማክበር እንደሚጠበቅም አሳስበዋል። አሁን ደግሞ ወደ ዋናዋ የጥምቀት መከበሪያ ጎንደር እንሂድ። ጎንደር ያላትን ባህልና ቅርስ በሚገባ ከተጠቀመች በቱሪዝም ዘርፍ ከፍተኛ ሚና መጫወት እንደምትችል ተገልጿል። እንዲህ ያሉትና ዛሬ በጎንደር ከተማ በድምቀት የተከበረው የጥምቀት በዓል ላይ የታደሙት የአማራ ክልል ርዕሰ መስተዳድር ፕሬዚደንት ዶክተር ይልቃል ከፋለ ጥምቀትን በጎንደር ማክበር የተለየ ደስታና ስሜት አለውም ብለዋል። የጎንደር ባህረ ጥምቀት ስያሜው የአጼ ፋሲለደስ ባህረ ጥምቀት ተብሎ በቀደመ ስያሜው እንዲጠራ መወሰኑንም ርዕሰ መስተዳድሩ ተናግረዋል። በበቃ ዘመቻ ዓለም አቀፍ ተጽዕኖን ላሳደሩ ዳያስፖራዎች አመስግነው ጥምቀትን በሰላማዊና በተለየ ድባብ ማክበር መቻሉ ለዓለም አቀፍ ማህበረሰብ የሚያስተላልፈው መልእክት ግልጽ እንደሆነም ነው የተናገሩት። በጥምቀተ ባህሩ ንግግር ያደረጉት የጎንደር ከተማ ተቀዳሚ ምክትል ከንቲባ ዘውዱ ማለደ በበኩላቸው የጥምቀት በዓልን ለመታደም በስፍራው የተገኙ እንግዶችን አመስግነው በ No More ዘመቻና ወደ ሀገር ቤት የመመለስ ጥሪን ተቀብለው በጎንደር ለታደሙ ዳያስፖራዎች እንዲሁም የኢትዮጵያን ጥሪ ተቀብለው በጎንደር ለተገኙ የኤርትራና የእስራኤል አምባሳደሮችም ምስጋና አቅርበዋል። በጎንደር ከተማ እየተከበረ ባለው የጥምቀት በዓል የማዕከላዊና የምዕራብ ጎንደር ዞን ሀገረ ስብከት ሊቀ ጳጳስ አቡነ ዮሐንስ፣ የኦሃዮና የአካባቢው ሀገረ ስብከት ሊቀ ጳጳስ አቡነ ሰላማም ተገኝተዋል። በተጨማሪም የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘሁ ተሻገርና ሌሎች ከፍተኛ የመንግስት የስራ ኃላፊዎችም ታድመዋል። በዓልን የተመለከቱ ጉዳዮቻችን እንደቀጠሉ ናቸው። እንግዲህ ዛሬ እየተከበረ የሚገኘው የጥምቀት በዓል በድምቀት ከሚከበርባቸው ከተሞች መካከል ጎንደር ዋነኛዋ እንደሆነች ቀደም ሲል ገልጸንላቸዋል። ይህንኑ በዓል ለማክበር ታዲያ ከፍተኛ የመንግስት አመራሮችና ታዋቂ ሰዎች በከተማዋ ታድመዋል። ከእነዚህም ውስጥ አንዷ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ይገኙበታል። በዚያ በተገኙበት ወቅትም ጥምቀትን በጎንደር እናከብራለን ብለን ቀድመን በተናገርነው መሰረት በፈጣሪ ፈቃድ ቃላችንን ጠብቀን ተገናኝተናል ብለዋል። ሌላው የጎንደር ታሪካዊና ጥንታዊ የስልጣኔ ከተማነትን በማስታወስ ለጥምቀት በዓል በከተማዋ በመገኘታቸው ደስታቸውን የገለጹት የሰብአዊነት ላይ በሚሰሯቸው ተግባራት የሚታወቁት ኦባንግ ሜቶ ናቸው። ጎንደር ልዩ የኢትዮጵያዊነት መገለጫ ነች ያሉት ኦባንግ በዚያም በመገኘታቸው ምስጋናቸውን አቅርበዋል።
ከአጫጭር የበዓል መረጃዎቻችን የመጨረሻ ወደ ሆነው አልፈናል። በአዲስ አበባ ጃን ሜዳ በተከበረው የጥምቀት በዓል ላይ የታደሙትና የእንኳን አደረሳችሁ መልእክት ያስተላለፉት በኢትዮጵያ የዩኔስኮ ዳይሬክተር ዶክተር ዩሚኮ ዩኮዚኪ ኢትዮጵያ የበርካታ ሃይማኖታዊና ባህላዊ በዓላት እንዲሁም የበርካታ ቋንቋዎች መገኛ ናት ብለዋል። ዳይሬክተሯ እንዲህ ያሉ የአደባባይ በዓላት ከሃይማኖታዊ ይዘታቸው በመለስ አንድነትን፣ በህብረት መስራትን የመሰሉ ሌሎች በርከት ያሉ ቁም ነገሮችን የምንማርባቸው ናቸው ያሉ ሲሆን፣ እነዚህን ሀብቶች ይዘታቸውን ሳይለቁ ለትውልድ እንዲተላለፉ መስራት እንደሚጠበቅ አስገንዝበዋል። በሌላ በኩል ተቀማጭነታቸውን አዲስ አበባ ያደረጉ ኤምባሲዎችም በአገር አቀፍ ደረጃ እየተከበረ የሚገኘውን የጥምቀት በዓል አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። የእንኳን አደረሳችሁ መልእክቱን ያስተላልፉት የሩሲያ፣ የካናዳና የቤልጅየም ኤምባሲዎች ሲሆኑ በዓሉ የደስታና የፍቅር እንዲሆንም ኤምባሲዎቹ ምኞታቸውን ገልጸዋል። መረጃውን ከየኤምባሲዎቹ የትዊተር ገጽ ነው ያገኘነው።